የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። አሸባሪውን የህወሀት ቡድን እንዳመጣጡ አጸፋዊ ምላሽ እየተሰጠውና እየተደመሰሰ ይገኛል ሲል የመከላከያ ሚኒስቴር አስታወቀ። የኢፌዴሪ አየር ኃይል ኢትዮጵያ ተከብራ እንድትኖር በላቀ የዝግጁነት ደረጃ ላይ ነኝ አለ። ዶክተር ይልቃል ከፋለ ህዝቡ ለጥምር ጦሩ ደጀንነቱ እንዲያሳይ ጥሪ ያቀረቡ። በአሸባሪው ትህነግ ላይ አስፈላጊውን ሁሉ እርምጃ እንዲወሰድ ህዝቡም ከጸጥታ ኃይሎች ጎን እንዲቆም እጠይቃለሁ አሉ አቶ ክርስቲያን ታደለ። በጉራጌ ዞን ከአደረጃጀት ጥያቄና ከዞኑ የጸጥታ ሁኔታ አንጻር ውይይት መካሄዱ ተሰማ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችን ቆዩ። አሸባሪውን የህወሀት ቡድን እንዳመጣጡ አጸፋዊ ምላሽ እየተሰጠውና እየተደመሰሰ ይገኛል ሲል የመከላከያ ሚኒስቴር አስታውቋል። በየትኛውም ቦታና ጊዜ አስቸጋሪ መልክዓ ምድርንም ሆነ የአየር ጸባይን ተቋቁሞ ግዳጁን በድል አድራጊነት የሚወጣው ጀግናው የመከላከያ ሰራዊታችን ጠላትን በአስተማማኝ ሁኔታ መመከት የሚችል ኃይል ነው ብሏል። በመግለጫው መከላከያ ሰራዊቱ ከራሱ ይልቅ ህዝብን ያስቀደመ፣ ለሀገርና ለህዝብ ራሱን አሳልፎ የሰጠ ብሔራዊ ኩራት ነው ያለው መግለጫው፣ ጠላቶቻችን ህዝባዊ ባህሪውን በውል ስለሚገነዘቡ ህጻናትንና ሴቶችን ከፊት አሰልፈው ክፍለ ዘመኑ ባለፈበት ጦርነት በህዝብ ማዕበል መዋጋታቸው የሰራዊታችንን አይበገሬነትና ጀግንነት ጠንቅቀው ስለሚያውቁት ነው ብለዋል። በመሆኑም ጀግናው መከላከያ ሰራዊት ካለፈው የህልውና ዘመቻዎች የጠላትን አሰላለፍ በውል በመገንዘብ አሸባሪውን የህወሓት ቡድን እንዳመጣጡ አጸፋዊ ምላሽ እየሰጠውና እየደመሰሰው ይገኛል ብለዋል። ጠላት ለዜጎቹ ደንታ እንደሌለው ባሳየው በዚህ የኋላ ቀር ጦርነት ሰራዊታችን በከፍተኛ ጥንቃቄና የኃላፊነት መንፈስ ግዳጁን እየተወጣ ያለ ሲሆን አሸባሪው ህወሓት በለኮሰው እሳት መልሶ እየተለበለበ ይገኛልም ብለዋል። የኢፌዴሪ አየር ኃይል ኢትዮጵያ ተከብራ እንድትኖር በላቀ የዝግጁነት ደረጃ ላይ እንደሚገኝ ገለጸ። አየር ኃይሉ መክፈል የሚገባው መስዋዕትነት ሁሉ ከፍሎ ኢትዮጵያ ታፍራና ተከብራ እንድትኖር ለማድረግ በላቀ የዝግጁነት ደረጃ ላይ እንደሚገኝ የኢፌዴሪ አየር ኃይል ዋና አዛዥ ሌፍተናንት ጀኔራል ይልማ መርዳሳ አስታውቀዋል። የአየር ኃይል አካዳሚው በኤሌክትሮኒክስ፣ በአውሮፕላን አካልና ሞተር ጥገና እንዲሁም በመሰረታዊ አቪዬሽን ሙያ ያሰለጠናቸውን የሰራዊት አባላት አስመርቋል። በምርቃቱ ስነ ስርዓት ላይ ተገኝተው በትምህርታቸው ብልጫ ላመጡ ሰራተኞች ሰርተፍኬትና የማበረታቻ ሽልማት በመስጠት መልእክት ያስተላለፉት ሌፍተናንት ጀኔራል ይልማ መርዳሳ አየር ኃይሉ ከሀገራዊ ለውጡና ከተቋማዊ ሪፈርሙ በኋላ የዝግጁነት አቅሙን ለማሳደግ በሰው ኃይል ግንባታ፣ በዘመናዊ ትጥቆችና ቴክኖሎጂ ብሎም ሰፋፊ የውጊያ መሰረተ ልማቶችን በማሟላት በትኩረት መስራት መቻሉን ገልጸዋል። ተመራቂዎች ያለንበትን ወቅት በመረዳትና የተማራችሁትን ሙያ ወደ ተግባር በመቀየር ሀገራዊ ግዴታችሁን መወጣት አለባችሁም ብለዋል። ለታላቅ ሀገር ታላቅ ተቋም በመገንባት ብሎም ብቃትና ጥራት ያላቸውን ባለሙያዎችን በማፍራትና የኢትዮጵያን ጠላቶች ድባቅ በመምታት አየር ኃይሉ የጀግኖች መፍለቂያ መሆኑን በተግባር እያስመሰከረ እንደሚገኝም ዋና አዛዡ ተናግረዋል። ዶክተር ይልቃል ከፋለ ህዝቡ ለጥምር ጦሩ ደጀንነቱ እንዲያሳይ ጥሪ ያቀረቡ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የክልሉ ህዝብና መላ ኢትዮጵያውያን የጠላትን የተለመደ ሀሰተኛ ፕሮፓጋንዳ ወደ ጎን በመተው ከጠላት ጋር እየተፋለመ ለሚገኘው ጥምር ጦር ህዝባዊ ደጀንነታቸውን እንዲያሳዩ ጥሪ ያቀረቡ። በአንድነትና በጽናት የጠላትን እንቅስቃሴ ቀልብሰን በቅርቡ ለድል እንበቃለን፣ እናሸንፋለን ያሉት ርዕሰ መስተዳድሩ የዘመኑን ሙሉ ከሰላም ይልቅ ጦርነት እንደ መልካም አማራጭ የሚቆጥረው ወያኔ በአማራና በአፋር ክልሎች ላይ ዳግም ወረራ መፈጸሙን አንስተዋል። ወራሪው ቡድን ከኢትዮጵያ ሰላም ይልቅ መከፋፈልን፣ ከህዝብ አንድነት ይልቅ ጥላቻና ልዩነትን ዘርቶ ሲኮተኩትና ሲንከባከብ የኖረ ቡድን መሆኑን ገልጸው ጥፋትን እንጂ ፈጽሞ የሰላም መንገድን መርጦ መሆኑ ተከትሎ አያውቅም ብለዋል። የዚህን የሽብር ቡድን ወረራ ለመቀልበስ ጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በጀግንነትና በቆራጥነት እየተፋለሙ መሆኑንም ገልጸዋል። ጥምር ጦሩ የወያኔን ቀቢጸ ተስፋ አምክኖ ለድል መብቃት በሚችልበት አስተማማኝ ቁመና ላይ እንደሚገኝም ጠቁመዋል። ስለሆነም የአማራ ክልል ህዝብና መላ ኢትዮጵያውያን የጠላትን የተለመደ ሀሰተኛ ፕሮፓጋንዳ ወደ ጎን በመተው ከጠላት ጋር እየተፋለመ ለሚገኘው ጥምር ጦር ህዝባዊ ደጀንነታቸው እንዲወጡ ጥሪ አቅርበዋል። በአሸባሪው ትህነግ ላይ አስፈላጊውን እርምጃ እንዲወሰድ ህዝቡም ከጸጥታ ኃይሎች ጎን እንዲቆም እጠይቃለሁ አሉ አቶ ክርስቲያን ታደለ የህዝብ ተወካዮች ምክር ቤት አባል። ጦርነት መቼም የሚደግፈው ጉዳይ ባይሆንም በአገር አንድነትና የህዝብ ደህንነት ላይ ጦርነት በከፈተው አሸባሪው ትህነግ ላይ አስፈላጊው እርምጃ ሁሉ እንዲወሰድ ህዝቡም ከጸጥታ ኃይሎች ጎን በመቆም የሽብር ቡድኑን የጥፋት ተልዕኮ በመቀልበስ ረገድ የድርሻውን ሊወጣ ይገባል ሲሉ የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ አስታውቀዋል። አቶ ክርስቲያን በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የኢትዮጵያ መንግስት በሀገር አንድነትና የህዝብ ደህንነት ላይ ጦርነት በከፈተው አሸባሪው ትህነግ ላይ አስፈላጊውን ሁሉ እርምጃ በመውሰድ መንግስታዊ ኃላፊነቱን እንዲወጣ፣ መላው ህዝባችንም ከሀገር መከላከያ ሰራዊትና ሌሎች የጸጥታ ኃይሎች ጎን በመሰለፍ የሽብር ቡድኑን የጥፋት ተልዕኮ በመቀልበስ የድርሻውን እንዲወጣ መልእክቴን አስተላልፋለሁ ብለዋል። በሀገርና በህዝብ አይኮረፍም ያሉት አቶ ክርስቲያን ጦርነትን ትናንትም ዛሬም ነገም አልደግፍም። ይህ ማለት ግን አገር ሲፈርስ ህዝብ ሲፈልስ እጆቼን አጣጥፌ እቀመጣለሁ ማለት አይደለም። ሀገርና ወገን የሌለው ሰው ባይኖርስ ምን ሊቀርበት ነው ዝም የሚለው? የሀገርን አንድነት የህዝብን ደህንነት ለመጠበቅ በሚደረግ ውቅያኖስ በሚያህል ርብርብ ውስጥ የድርሻችንን አንዲት ጠብታ ብናዋጣ ክብሩ ለራሳችን አይደለም ወይ? ደግሞ ለሀገር መስዋዕት መክፈል ማን ነው የጸጥታ ኃይሎች የብቻ ኃላፊነት ያደረገው ብለዋል። የመንግስት አመራሮች አገርና ዜጎችን የመጠበቅ የቅድሚያ ቅድሚያ ግዴታቸው መሆኑን እንገነዘባለሁ ያሉት አቶ ክርስቲያን በተለያዩ ምክንያቶች መንግስት አሰራር ላይ ቅሬታ ቢኖራቸውም በአገር ጉዳይ ላይ ግን ዝም ሊሉ እንደማይችሉ ነው ያስታወቁት። በጉራጌ ዞን ከአደረጃጀት ጥያቄና ከዞኑ የጸጥታ ሁኔታ አንጻር ውይይት ተካሄደ። በጉራጌ ዞን ከአደረጃጀት ጥያቄ በተያያዘ የዞኑ የጸጥታ ሁኔታ ያለበት ደረጃና በቀጣይ አቅጣጫ ዙሪያ በወልቂጤ ከተማ ውይይት ተካሂደዋል። የውይይት መድረኩን አስመልክተው መግለጫ የሰጡት የጉራጌ ዞን ፖሊስ አዛዥ ኮማንደር ጠጄ መሐመድ ህዝቡ የጠየቀውን የአደረጃጀት ጥያቄ ምላሽ አልተሰጠም በሚል ስራ አቁሞ ቤት የመቀመጥ አድማው የጸጥታ መዋቅሩ ማስቆም ያለመቻሉ ከክልሉ ጀምሮ በክፍተት መገምገሙን ተናግረዋል። የአደረጃጀት ጥያቄን በተመለከተ ህዝቡ በህጋዊ መንገድ ከመጠየቅ ውጭ ህብረተሰቡ ከስራ ውጭ ሊያደርጉና የጸጥታ ስጋት ለመፍጠር የአድማ እንቅስቃሴ ለማድረግ በሚሞክሩ አካላት ላይ ህጋዊ እርምጃ እንደሚወሰድም ገልጸዋል። የጉራጌ ዞን የሚሊሻ ጽሕፈት ቤት ኃላፊና የሰላምና ጸጥታ መምሪያ ተወካይ አብዱልሀፊዝ ሁሴን እንደገለጹት የጸጥታ መዋቅር ከየትኛውም የፖለቲካ ተሳትፎ ገለልተኛ በመሆኑ የህብረተሰቡን የዕለት ተዕለት እንቅስቃሴ የሚያውኩ የጸጥታ ችግሮችን የመቅረፍ ግዴታ አለበት። የህብረተሰቡ ከጸጥታ አካላት ጋር በመተባበር የአካባቢውን ሰላም የሚያውኩ አካላት በመምከር አደብ የማስገዛቱ ስራ ከመስራት ጎን ለጎን ለጸጥታ ስጋት የሚሆን አካል ሲያጋጥም በህግ ተጠያቂ የማድረግ ስራ መሰራት እንዳለበት ኃላፊው መናገራቸውን ከጉራጌ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ የተገኘው መረጃ ያመላክታል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።